بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله الذي بعثه رحمة للعالمين، وعلى آله وصحابته والتابعين لهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. የዛሬው የኪታቡ ተውሂድ የመማማሪያ ምዕራፍና ርዕስ እንደሚከተለው ይሆናል። ምዕራፉ 47 ነው። ርዕሱ እንዲህ ይላል፦ ባቡ احترام أسماء الله تعالى وتغيير الاسم من أجل ذلك። የአላህን ስሞች ስለማላቅና ለዚሁ ሲባል ስምን ስለመቀየር። አላሁ ስብሓነሁ ወተዓላ ስሞች አሉት። ከስሞቹ ለባሪያዎቹ መጠሪያዎች፣ መገለጫዎች ያደረጋቸው አሉ። የሱም ስሞች የሰው ልጆችም ስሞች ሊሆኑ የሚችሉ አሉ። የሱ ስሞች ብቻ እንጂ ለሰው ልጆች መጠሪያዎች፣ መገለጫዎች እንዲሆኑ የማይፈቀዱ ስሞች ደግሞ አሉ። በመጀመሪያ ደረጃ የአላህን ስሞች በአጠቃላይ ማክበር ማላቅ በእኛ ላይ ግዴታ ነው። እንዴት ነው ስሞቹን የምናልቀው የምናከብረው? ወደፊት ይመጣል። በሁለተኛ ደረጃ ለሱ ብቻ መጠሪያ የሆኑ ስሞችን የሰው ልጆች አውቀውም ይሁን ሳያውቁ ለራሳቸው መጠሪያ አድርገዋቸውም ከሆነ ወይንም ሌሎች ሰዎች ይህንን ስያሜ ሰጥተዋቸው ከሆነ የሚያውቅ ሰው ክልክል መሆኑን የሚያውቅ ሰው ማስተካከል አለበት። ይህንን ስያሜ የተሰየመበትን ሰው መምከርና ስሙን ወደ ሌላ እንዲቀይር ማስተማር ግድ ይለዋል። አላሁ ስብሓነሁ ወተዓላ ቁጥራቸውን የማናውቃቸው የሆኑ ስሞች አሉት። ለኛ የተነገሩን ወይም የምናውቃቸው 99 ናቸው። እነዚህ 99 ስሞች ብቻ አይደሉም የአላህ ስሞች። ለዚህም በርካታ ማስረጃዎችን ማቅረብ ይቻላል። በመጀመሪያ ደረጃ ሱረቱል አዕራፍ 180 ላይ ጌታችን እንዲህ ይላል፦ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ወዘሩ አለዚነ ዩልሒዱነ ፊ አስማኢህ ሰዩጅዘውነ ማ ካኑ ያዕመሉን። ለአላህ መልካም ስሞች አሉት፣ ስለሆነም በእነርሱ ተማጸኑት። ያ ረሕማኑ፣ ያ ገፋሩ፣ ያ ጀሊሉ፣ ያ ከሪሙ እያላችሁ እነዚያን ስሞቹን የሚያጣምሙትን ወገኖች ተዋቸው፣ ይሰሩት ለነበሩት ጥፋት ተገቢውን ቅጣት ያገኛሉ። ወሊላሂ አልአስማኡል ሑስና፣ ለአላህ መልካም ስሞች አሉት አለ እንጂ በቁጥር አልገደባቸውም። በሱረቱ ጦሃ ቁጥር 8 ላይም እንደዚሁ አላሁ ላ ኢላሃ ኢላሁ ለሁል አስማኡል ሑስና። አላህ ብሎ ማለት ላኢላሃ ኢላሁ እሱ እንጂ እውነተኛ አምላክ የሌለ የሆነው ነው አለ። ለሁል አስማኡል ሑስና፣ ለእርሱ መልካም ስሞችም አሉት ይላል። በሱረቱል ኢስራ ቁጥር 111 ላይ ደግሞ እንዲህ ይላል ረቡል ዓለሚን። በሱረቱል ኢስራ ቁጥር 110 ላይ
قل ادعوا الله أو ادعوا الرحمن أيما تدعوا فله الأسماء الحسنى።
አላህን ወይም አራህማንን ጥሩ። ቁል ادعوا الله አላህን፣ أو ادعوا الرحمن ወይም አራህማንን ጥሩ። በየትኛውም ብትጠሩት ሁሉም መልካም ስሞች ናቸው ይላል። እቺ የቁርአን አንቀጽ የወረደችበት ምክንያት አለ። እነሱ አራህማን የሚለውን ነገር አይቀበሉም ሙሽሪኮች። ቢስሚላህ ራህማን ራሂም የሚለውን የሁደይቢያ ስምምነት ጊዜ ዓሊይ ኢብኑ አቢ ጣሊብ ረዲየላሁ አንሁ ሲጽፍ ቢስሚላህ ራህማን ራሂም በል አሉት ረሱል ዓለይሂ ሰላቱ ወሰላም። አይ የምን ረህማን ነው አሉ። እኛ አናውቅም፣ ቢስሚከ አላሁመ ብለህ ጻፍ አሉ። እሺ ጻፍላቸው አሉ። እንደገና ደግሞ ረሱል ዓለይሂ ሰላቱ ወሰላም አላህን ሲማጸኑት ያ ረህማን እያሉ ሲማጸኑ ሰሙ። በለው አሉ። አንድ አምላክ ነው የማመልከው ይላል። አንዴ ሲፈልገው አላህ እያለ አላህ የሚባለውን አምላኩን ይጠራል። አንዴ ሲፈልገው ደግሞ ረህማን እያለ ይጠራል አሉ። አይ ተሳስታችኋል። አላህ የሚለው የሌላ አምላክ ስም፣ አራህማን የሚለው የሌላ አምላክ ስም ሳይሆን እናንተ እንደምታመልኳቸው የአንድ አምላክ ስሞች ናቸው፣ አላህም አራህማንም። ስለዚህ ብትፈልጉ አላህ በሉ፣ ብትፈልጉ አራህማንም በሉ ብሎ አለ ረቡል ዓለሚን። በሱረቱል ሐሽር ቁጥር 24 ላይም እንደዚሁ
ለሁል አስማኡል ሑስና፣
ለእርሱ መልካም ስሞች አሉት፣ አልተገደቡም። ረሱል ዓለይሂ ሰላቱ ወሰላም በዱዓቸው ውስጥ እንዲህ ይሉ ነበር፣ اللهم إني أسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك። አምላኬ ሆይ በስሞችህ በአጠቃላይ እማጸንሃለሁ። ያ ስም ያንተ የሆነ ራስህን የሰየምክበት ወይንም በመጽሐፍህ ውስጥ ያወረድከው በቁርአን ውስጥ ማለት ነው። ወይም ከፍጡራኖችህ አንድን ፍጡር ለይተህ ያሳወቅከው ወይንም ማንንም ሳታሳውቅ አንተ ዘንድ ብቻ ያለ ያ ስም ያንተ መጠሪያ ሆኖ አንተ እንጂ ማንም የማያውቀው። ይሄ ምን ያሳያል? የአላህ ስሞች በቁጥር የተገደቡ አይደሉም ማለት ነው። ለእኛ ግን ከመቶ አንድ የጎደለው ስሞች እንዳሉት ተነግሮናል። ይሄ ማለት በእነዚህ ይገደባሉ ማለት አይደለም። እኛ እነዚህ ስሞች የአላህ ስሞች መሆናቸውን ከማመናችን በተጨማሪ ሌሎችም ስሞች እንዳሉት ባናውቃቸውም ረሱል ዓለይሂ ሰላቱ ወሰላም እንዳሉት እንደዚህ ጋር أو استأثرت به في علم الغيب عندك በሚለው እንሄዳለን ነው። የአላሁ ስብሓነሁ ወተዓላ ስሞች መብዛታቸው የእሱን ትልቅነት ያሳያል። እነዚህን ስሞች እኛ ልናከብርለት ይገባል። በስሞቹ ልንማጸነው ይገባል። በስሞቹና በባህሪያቶቹ ወደሱ ተወሱል ልናደርግ ይገባል። اللهم إني أسألك بأسمائك الحسنى وصفاتك العلى፣ በመልካም ስሞችህ ልዩ በሆኑት ባህሪያቶችህ እማጸናሃለሁ። يا رحمن يا رحيم يا حي يا قيوم يا ذا الجلال والإكرام እያለ አላህን መማጸን አለበት።
ባሪያው። لأن ذلك من أسباب الإجابة። ያ ረሕማኑ ያ ረሒሙ እያልን የምናደርገው ዱዓ ዱዓው ተቀባይነት እንዲኖረው ከሚያስችሉ ነገሮች አንዱ ነው። فلا يجوز أن تمتهن أو تبتذل። የአላህ ስሞች ዝቅ ሊደረጉና ሊዋረዱ አይገባም። ወይም ምሳሌ መሬት ላይ የሚነጠፉ ምንጣፎች ላይ የአላህ ስሞች ሊጻፉ አይገባም። መሬት ላይ የአላህ ስሞች ያሉባቸው ወረቀቶች ወድቀው ካየን አንስተን ልናቃጥላቸው ይገባል። ወይም ወደ ሐማም ይዞ የሚገባ ነገር ላይ የአላህ ስሞች ሊጻፉ አይገባም። ሰዓት፣ ጌጥ፣ የአንገት ሀብል ሊሆን ይችላል። በጣም ጥንቃቄ አድርጉ እህቶቻችን። የጣት ቀለበት ሊሆን ይችላል። እነዚህን የመሳሰሉ ነገሮች፣ ልብስ ሊሆን ይችላል። አንዳንድ ጊዜ ያወቁ ይመስላቸውና የአላህን ስም ልብስ ላይ ይጽፋሉ፣ ጌጥ ላይ ይጽፋሉ። እንዲህ አይነት ነገሮች መወገዝ አለባቸው። ለምን? ልብሱም ራሱ ወልቆ ሊረገጥ ይችላል። የአላህ ስም አለበት። ጌጡን ሳታውቅ አንገቷ ላይ እንዳደረገችው ሐማም ልትገባ ትችላለች። ሳታወልቀው አብራ ከባሏ ጋር ግንኙነት ልታደርግ ትችላለች። ጀናባ ሁና የአላህን ስም ልታደርገው ነው ማለት ነው፣ ልትለብሰው ነው ማለት ነው፣ ልታጌጥበት ነው ማለት ነው። እንዲህ አይነት ጥንቃቄ ሊደረግ ይገባል። የአላህ ስሞች በአጠቃላይ መከበር አለባቸው፣ መከበር አለባቸው እንጂ መዋረድ፣ ዝቅ መደረግ የለባቸውም። አላህ እንጂ ሊጠራባቸው የማይገቡ ስሞችን የሰው ልጆች ተሰይመውባቸው ከሆነ እንዲቀየሩ ዳዕዋ መደረግ አለበት፣ መመከር አለበት። إذا سمي شيء من المخلوقات باسم من أسماء الله الخاصة አላህ፣ አራሕማን፣ አንድ ሰው ራሱን አላህ ብሎ ቢጠራ ወይም አራሕማን ብሎ ቢጠራ መቀየር አለበት። በዚህ ስም ፍጡርን መሰየምና መጥራት የለብንም። ሌሎችም ስሞች አሉ ለሱ እንጂ ለማንም የማይገቡ። ምሳሌ አልሐከም ይመጣል ከርዕሱ ጋር ከምዕራፉ ጋር ተያይዞ። طيب أما الأسماء التي يسمى بها المخلوق ويسمى بها الخالق ሙሽተረክ የሆኑ የጋራ የሆኑ ስሞች አሉ። አላህም የሚጠራባቸው ፍጡራኖችን ቢጠሩባቸው ምንም ችግር የሌለባቸው ስሞች አሉ። ምሳሌ አልመሊክ፣ አልዓዚዝ እነዚህን የመሳሰሉ ችግር የለውም። فهذه ليست من هذا الباب فالله له أسماء تختص به والمخلوق له أسماء تختص به فالله سمى نفسه الرؤوف الرحيم። አላህ ራሱን ረኡፍ፣ አረኡፍ፣ አረሒም ብሎ ጠርቷል። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ብሏቸዋል? ቢልሙእሚኒነ ረኡፍ ረሒም ብሏቸዋል። ችግር የለውም ማለት ነው። እከሌ እኮ ረኡፍ ነው፣ እከሌ ረሒም ነው ብንል ችግር የለውም። ባሪያውን ዓሊም ብሎ ጠርቷል። እሱም ዓሊም ነው፣ አላህም ዓሊም ነው፣ ባሪያውንም ዓሊም ብሎ ጠርቷል። ስለዚህ እከሌ እኮ ዓሊም ነው ብንል ችግር የለውም። ሐሊም ብሏል አላህ። ከአላህ ስሞች መካከል አልሐሊሙ፣ ፍጡርንም ደግሞ ሐሊም ብለን ብንጠራ፣ ቻይ ነው ብለን ብንጠራ ችግር የለውም ነው። ከዚህ ምዕራፍ ጋር ተያይዞ አንድ ሐዲስ መጥቷል። እሱም እንደሚከተለው ነው። عن أبي شريح أنه كان يكنى أبا الحكم فقال له النبي صلى الله عليه وسلم إن الله هو الحكم وإليه الحكم فقال إن قومي إذا اختلفوا في شيء أتوني فحكمت بينهم فرضي كلا الفريقين فقال ما أحسن هذا فما لك من الولد؟ قلت شريح ومسلم وعبد الله. قال فمن أكبرهم؟ قلت شريح. قال فأنت أبو شريح. رواه أبو داود وغيره وإسناده جيد. አቡል ሐከም በሚል ስያሜ ነበር የምታወቀው ይላል አቡ ሹረይህ። ነቢዩ ሰለላሁ ዐለይሂ ወሰለም አልሐከም አላህ ብቻ ነው፣ ብይንም የእርሱ ብቻ እንጂ የሌላ የማንም መብት አይደለም አሉ። ለምን በዚህ ተሰየምክ? አግባብ አይደለም ሲሉ ምክንያቱን ሊነግራቸው ነው። ህዝቦቼ አለ አቡ ሹረይህ፣ ህዝቦቼ በአንዳች ነገር ሲወዛገቡ ከኔ ዘንድ ይቀርባሉ። አንዳንድ አካባቢ ላይ ታዋቂ ሰዎች አሉ። እከሌና እከሌ ተጣላ ከተባለ ወደዛ ሰው ነው የሚወስዷቸው። ለምን? እሱ ያለውን ነገር የመተግበር ባህሪን ስለተላበሱ ህዝቦች። ከዚያም ብይን እሰጣቸዋለሁ፣ ሁሉም ወገኖች በምሰጠው ብይን ይስማማሉ አልኳቸው። ምክንያቱ አበል ሐከም ብለው የሰየሙት ሰዎቹ ናቸው። ውሳኔው ተቀባይነት፣ ፍርዱ ብይኑ ተቀባይነት ያለው ከመሆኑ የተነሳ የፍርድ የብይን አባት ብለው ጠሩት። ሙገሳ ነው ይሄ። በቃ ብይኑ የማይመለስ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ይህ ውብ ነገር ነው አሉ። ሰዎች ተጣልተው ወደ አንተ መጥተው አንተ በምትሰጣቸው ብይን መስማማታቸው ይሄ በጣም ጥሩ ነው፣ የሚፈለግ ነገር ነው። ነገር ግን አሉት ልጆች አሉህ ሲሉ ጠየቁኝ አለ። አዎ ሶስት ልጆች አሉኝ፣ ሹረይህ፣ ሙስሊምና አብዱላህ ይባላሉ አልኳቸው። ከሶስቱ ትልቁ የትኛው ነው አሉኝ። ሹረይህ አልኳቸው። ሹረይህ ነው አልኳቸው። ከአሁን በኋላ አቡ ሹረይህ በሚል ስያሜ ነው የምትጠራው አሉኝ። አበል ሐከም የሚለው ይቀራል ይላል። እንግዲህ እዚህ ቦታ ላይ አልሐከም አል ገብታበት ማለት ነው። አል ገብታበት አልሐከም የሚለው ስያሜ ለአላሁ ስብሓነሁ ወተዓላ ብቻ ነው መሰጠት ያለበት። ጠይብ፣ አቡ ሹረይህ ስሙ ትክክለኛው ስሙ ብዙ ውዝግብ ቢኖርም ሃኒ ቢን የዚድ አልኪንዲ ይባላል። ሶሐቢይ ነው። ከረሱል ዓለይሂ ሰላቱ ወሰላም ያወራቸው ሀዲሶች አሉት። ኩንያና ለቀብ የሚባል ነገር አለ በአረብኛ ቋንቋ ውስጥ። ኩንያ ማለት አቡ፣ ኡሙ በሚል የሚሄድ ነገር ነው። አቡ ሙሐመድ፣ ኡሙ ፉላና፣ ኡሙ ፉላን የሚለው፣ አቡ የሚለው፣ ኢብን የሚለው፣ ዓሙ ፉላን፣ እንደዚህ አይነት አጠራሮች ኩንያ ተብለው ይጠራሉ። ጠይብ፣ ኩንያ የሚጠቀሙት ሰዎች ሰውን ለማክበር ሲሉ ነው። ወልኩንየቱ ተኩኑ ሊተሽሪፊ ወተክሪም። ለቀብ የሚባለው ግን ለማሞገስም ይሆናል፣ ለማነወርም ይሆናል። ምሳሌ ሸይኹል ኢስላም ኢብኑ ተይሚያ ሲባል እንሰማለን። ሸይኹል ኢስላም ይሄ ለቀብ ነው፣ ለማሞገሻ ነው የተጠቀሙበት። አብዛኛውን ጊዜ ግን ለቀብ ለማነወሪያ ነው የሚጠቀሙበት። ለዚህም አላህ ምን አለ? ወላ ተናበዙ ቢልአልቃብ፣ መጥፎ ስሞችን በመሰያየም ወይም በመሰጣጠት አትነዋወሩ፣ ከፈሏችሁ ከፈለውን አያነውራል። እንዲህ አይነት ስያሜ ነው የሚጠቀሙት ለማነወሪያ ማለት ነው። ልዩነቱ ኩንያ ለማክበሪያ ለማላቂያ ነው የሚጠቀሙት፣ አቡ ኡሙ ምናምን በሚል። ይሄ ለቀብ የሚለው ግን እንዳገባቡ ለማክበሪያም ይጠቀሙበታል፣ እንደ ሸይኹል ኢስላም፣ ለማነወሪያም ይጠቀሙበታል፣ የተለያዩ የማነወሪያ ቃላቶችን በመጠቀም። ጠይብ፣ አበል ሐከም ብለው አቡ ሹረይሕን ሰዎች ሰይመውት ነበር። አልሐከሙ ሁወ አለዚ የሕኩሙ በይነ ናስ ወየፍሲሉ ኒዛዕ። አልሐከም የሚለው በሰዎች መካከል ፍርድ የሚሰጥ፣ ጭቅጭቆችን ብይን የሚያደርግላቸው። ወሚንሁ ሱሚየ አልሓኪሙ ሓኪመን፣ ዳኛ ሓኪመን ተብሎ የተጠራውም ለዛ ነው። ሊአነሁ የፍሲሉ በይነ ናስ። ፈልሐከሙ ቢልአሊፍ ወላም ላ ዩጥለቁ ኢላ ዐላ ላሂ ስብሓነሁ ወተዓላ። አልሐከም አል ገብታበት አልሐከም የሚለው አጠራር ለአላህ እንጂ አትገባም። አማ አን ዩቃለ ሐከሙን ቢዱኒ ተዕሪፍን፣ አል ሳናስገባ ሐከም ብለን ብንጠራ ችግር የለውም። ፈላሁ ጀለ ወዓላ የቁሉ ፈብዓሱ ሐከመን ሚን አህሊሂ ወሐከመን ሚን አህሊሃ። ሱረቱ ኒሳ ቁጥር 35 ላይ ባልና ሚስት ሳይግባቡ ቢቀሩ ይላል። ሳይግባቡ ቢቀሩ ከሱ ቤተሰቦች የሆነ ከሷ ቤተሰብ የሆነ ፈራጅን ብይን ሰጪን አገናኙና የእነሱን ጉዳይ ይመልከትላቸው። ሐከመን ያለው አል ሳትገባበት ማለት ነው። ይሄ ከሆነ ችግር የለውም ነው። ኢነላሃ ሁወ አልሐከሙ ወኢለይህ ልሑክም አሉ ረሱል ዓለይሂ ሰላቱ ወሰላም። أنه هو الذي يحكم بين عباده في الدنيا يحكم بينهم بوحيه الذي أنزله على رسوله من الكتاب والسنة። በምድር ላይ ብይን ሰጪውም በአኼራም ብይን ሰጪው ያለምንም ተአቅቦ ረቡል ዓለሚን ብቻ ነው። ዱንያ ላይ ብይን የሚሰጠው በዋሕይ ነው፣ በቁርአንና በሐዲስ። ወማ እኽተለፍቱም ፊህ ሚን ሸይእን ፈሑክሙሁ ኢለላህ። ሳትግባቡበት የቀራችሁት ማንኛውም ነገር ፍርዱ ወደ አላህ ነው መመለስ ያለበት ይላል ሱረቱ ሹራ 10 ቁጥር። ፈኢን ተናዛዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል ኢን ኩንቱም ትኡሚኑነ ቢላሂ ወልየውሚል አኺር፣ ሱረቱ ኒሳ 59 ላይ። በምንም ነገር ላይ ይሁን ብትጨቃጨቁ ሳትግባቡ ብትቀሩ ያንን ያልተግባባችሁበትን ነገር ወደ አላህና ወደ መልእክተኛው መልሱ፣ ብይኑን ከነሱ ታገኛላችሁ በአላህና በመጨረሻው ቀን የምታምኑ ከሆናችሁ ይላል። والرد إلى الله هو الرد إلى كتابه، والرد إلى الرسول صلى الله عليه وسلم هو الرد إليه في حياته وإلى سنته بعد وفاته። ወደ አላህ መልሱት ሲል ወደ ቁርአን ማለት ነው። ያልተግባባችሁበትን ነገር ቁርአን ውስጥ ብይኑን ታገኛላችሁ፣ solution ኑ አለ ነው። طيب፣ ወደ ረሱል ዓለይሂ ሰላቱ ወሰላም መመለስ ማለት እሳ በህይወታቸው ወደ እሳቸው ሂዶ በዚህ በዚህ ነገር ላይ አልተግባባንም፣ እርሶ ብይኑን ይስጡን። طيب፣ እሳቸው ካለፉ በኋላ እሳ ከሞቱ በኋላ አሁን የሉም፣ ሙተዋል። ወዴት ነው የምንመልሰው? ወደ ሐዲሳቸው ነው የምንመልሰው ነው። وكذلك هو الحكم في الآخرة الذي يحكم بين الناس فيما كانوا فيه يختلفون። አኼራ ላይም የሰው ልጆች ዱንያ ላይ ሲጨቃጨቁበት የነበረውን ነገር ማንኛው ትክክለኛ እንደሆነ ማንኛው የተሳሳተ እንደሆነ ምንም የማያወዛግብ የሆነ ብይን የሚሰጠው አላህ ነው። ففي الآخرة ليس هناك حاكم سواه سبحانه وتعالى። አኼራ ላይ ፈራጅ ብይን ሰጪ የሚባል የለም ከአላህ ውጭ። ዱንያ ላይ ግን አላህ በሰጠው እውቀት አላህ በጣለበት ኃላፊትና ብይን የሚሰጡ ሰዎች አሉ። هو الذي يتولى الفصل بين عباده ويحكم للمظلومين على الظلمة ويرد المظالم إلى المظلومين። በባሪዎቹ መካከል ብይን ሰጪው እሱ ብቻ ነው። አኼራ ላይ የተበደሉትን ከበዳዮቹ አጸፋ እንዲደረግላቸውም ብይን የሚሰጠው አላህ ነው። የሰዎችን ሐቆች ወደ እነሱ የሚመልሰውም አኼራ ላይ አላህ ነው። ፈላ ዩንሂ ኒዛዓ በይነ ልዓለሚ ኢላ ላሁ ስብሓነሁ ወተዓላ። አላህ እንጂ ማንም የውመል ቂያማ ያለውን ጭቅጭቅ ወይም ዱንያ ላይ የነበረውን ጭቅጭቅ ብይን የሚሰጥ ከሱ ውጭ የለም። አማ አልሐከሙ አለዚ ፊ ዱንያ ያሕኩሙ ብሂ ልሑካሙ ሚን አልቁዳት።
أما الحكم الذي في الدنيا يحكم به الحكام من القضاة فهذا يخطئ ويصيب። ከሌ ዳኛ ነው ሲባል እንሰማለን። አዎ ዳኞች ይባላል። ዳኞች ፍጹሞች አይደሉም። ሊሳሳቱም ይችላሉ፣ ትክክለኛ ሊሆኑም ይችላሉ። ረሱል ዓለይሂ ሰላቱ ወሰላም ይህንን በማስመልከት ምን ብለዋል? إذا اجتهد الحاكم فأصاب فله أجران وإذا اجتهد وأخطأ فله أجر واحد። ዳኛው ጥረት አድርጎ ነፍስያውን ሳይከተል፣ በገንዘብ ሳይታለል፣ ስልጣን ሳያታልለው ሁለት የተጋጩ ግለሰቦች ቀርበውለት፣ ሁለት ባለመብቶች መጥተው ከሁለቱም ሰምቶ ይሄ ሊሆን ይችላል ወደሚለው አረዳዱ፣ አገነዛዘቡ፣ ልምዱ፣ ተሞክሮው ካዘነበለለትና ብይን ከሰጠ ትክክለኛ ከሆነለት ሁለት አጅር ያገኛል። ጥረት ካደረገ በኋላ ግን ቢሳሳት አንድ አጅር አለው አሉ። ግን በጣም የሚያሳዝነው አንዳንድ ሰዎች ጥረትም አያደርጉም። أما إذا لم يجتهد أو اجتهد وهو ليس أهلا للاجتهاد፣ ወይም ደግሞ ጥረት የሚያደርጉ ሰዎች አሉ። የኢጅቲሃድ መስፈርቶች አሉ። እነዛን ሳያሟላ ኢጅቲሃድ አደርጋለሁ የሚል ሰው ወይም እነዛ ነገር ተሟልተውለት ኢጅቲሃድ ሳያደርግ ዝም ብሎ ብቻ ብይን የሚሰጥ ከሆነ ግን ሀታ ትክክለኛ ቢሆን እንኳን የእሱ ብይን ወንጀለኛ ነው የሚሆነው። لأنه ليس من حقه أن يحكم وهو ليس أهلا للاجتهاد إلا في مسألة الصلح። በተጣሉ ሰዎች መካከል ለማስታረቅ ሙጅተሂድ መሆን አያስፈልግም። ሙጅተሂድ፣ አንድን ሰው ሙጅተሂድ ለማለት የተቀመጡ criteria ዎች አሉ በኢስላም። እነዛን ሳያሟላ አንድ ሰው ራሱን ሙጅተሂድ ማድረግ አይችልም። ነገር ግን ሁለት ሰዎች መንገድ ላይ ሲሄድ ተጣልተዋል። አሁን እዚህ ቦታ ላይ ሙጅተሂድ መሆን አለብህ ለማስታረቅ አይባልም። ላ፣ በምችለው ያክል ለማስታረቅ ሞክራለሁ፣ እዚህ ቦታ ላይ ችግር የለውም ነው። ጠይብ፣ ረሱል ዓለይሂ ሰላቱ ወሰላም ምን አሉት ለአቡ ሹረይህ? إن الله هو الحكم وإليه الحكم። አንተ አይደል፣ ይሄ ስያሜ ለአንተ አይገባም፣ ለአላህ ነው በማለት ገለጹለት። ከዛ አቡ ሹረይህ ምክንያቱን ነገራቸው። እኔ ራሴን አይደለም በዚህ ስያሜ የሰየምኩት፣ ሰዎች ተጣልተው ወደ እኔ ሲመጡ በመካከላቸው ብይን እሰጣለሁ፣ ከዛም ይስማሙበታል። ሁለቱም ስለሚወዱት እኔ በምሰጠው ብይን ይህን ስም ሰጡኝ ሲላቸው፣ አንተ የተጣሉ ሰዎችን ማስታረቅህ በጣም የሚደገፍ ነገር ነው። ምክንያቱም አላሁ ስብሓነሁ ወተዓላ ራሱ በተለያዩ ምዕራፎች ውስጥ ይህንን ነገር ተናግሮታል። لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس። በሰዎች መካከል ማስታረቅን የመሰለ ነገር እንደሌለ ተናግሯል። والصلح خير፣ መስማማት፣ መግባባት፣ ጸብን፣ ንትርክን ማስወገድ መልካም እንደሆነ ተናግሯል። ረሱልም ዓለይሂ ሰላቱ ወሰላም الصلح جائز بين المسلمين إلا صلحا أحل حراما أو حرم حلالا። በሙስሊሞች መካከል ስምምነትን፣ መግባባትን ማስፈንና መፈጸም በቂ ነው አሉ። የሚፈለግ ነገር ነው አሉ። ነገር ግን ያ የሚግባቡበት ነገር አላህ ሐራም ያደረገውን ሐላል በማድረግ ወይም ሐላል ያደረገውን ሐራም በማድረግ ከሆነ ግን ይሄ አይፈቀድም። ከዚህ ውጭ ባለ ነገር ግን አላህ ሐላል ያደረገውን ሐራም አድርጎ ሳይሆን ወይም ሐራም ያደረገውን ሐላል አድርጎ ሳይሆን ከዚህ ውጭ ባለ ሙስሊሞች መካከል ያሉ ችግሮችን ለመፍታት መንቀሳቀስ ይሄ እስልምና የሚፈልገው ነገር ነው። አለመታደል ሆነና ዛሬ የተወሰኑ ሰዎች የሚንቀሳቀሱት በሙስሊሞች መካከል ያለውን አለመግባባት ለመቅረፍ ሳይሆን፣ ንትርክና ጭቅጭቅ ለማስወገድ ሳይሆን፣ እንዳይግባቡ፣ እንዲጨቃጨቁ፣ እንዲሰዳደቡ፣ እንዲተማሙ ለማድረግ የሚንቀሳቀሱ ጥቂቶች ቢሆኑም ግለሰቦች አሉ። Social media ን የሚጠቀሙ አሉ። ሙስሊሙን የሚያወዛግቡ ነገሮችን share በማድረግ፣ comment በመስጠት፣ ለእከሌ ስም በመለጠፍ፣ እከሌን ከአህለ ሱና ወልጀማዓ በማውጣት፣ እከሌን ሙብተዲእ በማለት፣ እከሌን ሙሽሪክ በማለት የተለያዩ ስያሜዎችን እየሰጡ እከሌ ዓሊም አይደለም፣ እከሌ ትክክለኛ ዳዒ አይደለም። በቂ መረጃ ኑሯቸው እኮ አይደለም። ካለም ደግሞ እሱ መጀመሪያ ተመክሮ ከሱ ጋር ውይይት አድርገው አልቀበልም ብሎ ካለ ለማስጠንቀቅ ተብሎ ቢነገር ጥሩ ነው። ግን እንደዚህ አይነት ሙስሊሞች እንዳይግባቡ፣ እንዳይስማሙ፣ እንዳይዋደዱ የሚያስችሉ የሚያደርጉ ነገሮችን የሚጽፉ፣ የሚለቁ፣ comment የሚሰጡ ግለሰቦች በመጀመሪያ ደረጃ የእውቀት ብቃት የላቸው። እራሳቸው ያውቃሉ። ይሄንን ደግሞ አንድ ሰው በመጀመሪያ ዲግሪም ሆነ በሁለተኛ ዲግሪም በሉት፣ ማስተርስም በሉት፣ ዶክትሬትም በሉት ከዩኒቨርሲቲዎች ይዞ መውጣቱ ስለ ሐላልና ስለ ሐራም፣ ስለ ተውሂድና ስለ ሽርክ፣ ስለ ቢድዓና ስለ ሱና፣ ስለ ኩፍርና ስለ ኢማን፣ ስለ ኢስላም ብይን እንዲሰጥ እከሌ ዓሊም አይደለም፣ እከሌ ዓሊም ነው፣ እከሌ ሰለፊ ነው፣ እከሌ ሰለፊ አይደለም፣ እከሌ ሙብተዲዕ ነው፣ እከሌ ሱኒ ነው ብሎ ለማለት በጭራሽ አያበቃቸው። ዛሬ ግን በእንደነዚህ አይነት ነገሮች social media ላይ ኡማውን ብትንትን የሚያደርጉ የተለያዩ ሀሳቦች share ይደረጋሉ። ሙስሊሞችን የሚበታትኑ፣ የሚያጋጩ፣ የሚያነታርኩ ነገሮችን ይዞ የሚቀርብ ትውልድ የተወገዘ ነው፣ የተደገፈ አይደለም። አዎ እሱ እሷ ለሐቅ ቁመና ሊሉ ይችሉ ይሆናል፣ ለተውሂድ ዘቦች ነን ሊሉ ይችሉ ይሆናል። ግን ሳያውቁት ደግሞ የተውሂድ ጸሮች እየሆኑም ሊሆን ስለሚችል ጥንቃቄ ሊደረግ ይገባል። እንደ ገደል ማሚቱ ያገኘነውን ነገር በሙሉ ሲጮህ አብሮ መጮህ ማስተጋባት አግባብ ያለው ነገር አይደለም። ሙስሊሞች መካከል ያሉ አለመግባባቶችን ወደ መግባባቶች ለመመለስ ቁርአንና ሐዲስን መጠቀም ብቻ ነው። ቁርአንና ሐዲስን ደግሞ ማንኛውም ሰው እኮ ሊያውቀው አይችልም። የቁርአንና የሐዲስ ምሁራኖች ሊቃሃን አሉ። እነሱ ናቸው ይሄንን ነገር ለኡማው አቅርበው ያለውን ችግር መፍታት የሚችሉት፣ solution ይዘው መምጣት የሚችሉት እነሱ ናቸው። ገና አሊፍ ትጋደም ትቁም የማያውቅ ከዩኒቨርሲቲ ተመርቆ ስለወጣ፣ አንደበተ ርቱዕ ስለሆነ፣ ማሻአላህ ስለተባለ፣ አጨብጫቢዎች ስላሉት ስላሏት ሙስሊሞችን ማነታረክና ማጋጨት፣ ስም መለጠፍ ይሄ በእስልምና የተወገዘ ነው፣ ሊታወቅ ይገባል። እስልምና የሚያግባባው፣ የሚደግፈው፣ የሚያነሳሳው በሙስሊሞች መካከል ያለውን ችግር ቀርፎ ሙስሊሞች በአንድነት ቁመው ዲናቸውን አውቀው ተግብረው ተያይዘው በፍቅር ዱንያ ላይ ኑረው አኼራ ጀነት እንደተዋደዱ እንዲገቡ እንጂ የሚፈልገው እንዲሰዳደቡ በጎሪጥ እንዲተያዩ የሚያደርግ ትውልድ ግን አያስፈልገንም። ልብ ያለው ልብ ይበል። ከዛም ረሱል ዓለይሂ ሰላቱ ወሰላም የአቡ ሹረይሒን በሰዎች መካከል ያለውን አለመግባባት መቅረፉንና ማስማማቱ እሱ በሚሰጣቸው ብይን ደስተኞች መሆናቸው መልካም ነገር ነው አሉና አሞገሱለትና ግን የሰየሙብህ ስያሜ ላንተ የሚገባ አይደለም፣ ልጆች አሉህን ብለው ሲጠይቁት አዎ ሶስት ልጆች አሉኝ፣ ሹረይህ፣ ሙስሊም፣ አብዱላህ። ማን ነው ትልቁ ብለው ሲጠይቁት ሹረይህ ነው አላቸው። ሲላቸው እንግዲያስ አንተ አቡ ሹረይህ ነህ አሉት። ይህን ይመስላል። ከዚህ ምዕራፍ ወይም ርዕስ የምናገኛቸው በርካታ ትምህርቶች አሉ። አንደኛ የአላህን ስሞች ማክበርና ማላቅ ግዴታችን ነው። ለሱ እንጂ የማይገቡ ስሞችን የተጠቀመ ሰው ካለ መቀየር አለበት። ረሱል ዓለይሂ ሰላቱ ወሰላም አበል ሐከም ተብሎ የተጠራውን ሰው አቡ ሹረይህ ብለው እንደቀየሩት።
በዚሁ ርዕስ ውስጥ የምናገኘው ሌላ ነገር ምንድን ነው? የማያውቅን ሰው ማስተማር። في الحديث دليل على تعليم الجاهل، فإن النبي صلى الله عليه وسلم علم أبا شريح وبين له أن هذه الكنية خطأ። አቡ ሹረይህ አበልሐከም ብለው ሲጠሩት ዝም ማለቱ በዚህ ስያሜ መሰየሙ አግባብ አለመሆኑን አያውቅም ነበር፣ ስህተት መሆኑን ገለጹለት። ሶስተኛው في الحديث دليل على أن من منع من شيء سيء وله بديل صالح فإنه يأتي بالبديل። ዓሊም ዳኢ ክልክል የሆነን ነገር የሚሰሩ ሰዎችን ካየ ለዚህ ክልክል ነገር ተለዋጭ ሐላል የሆነ ነገር ካለ ክልክል የሆነውን ነገር መከልከል ብቻ ሳይሆን በክልክሉ ቦታ ላይ የሚበቃ ነገር ተተኪ ነገር ካለ ያንን ነገር ማስተማር ማሳወቅ አለበት እንጂ ሐራም ነው፣ ሽርክ ነው፣ ቢድዓ ነው ብሎ ተለዋጭ ነገር እንዳለ እያወቀ ያንን ነገር ሳይነግራቸው ክልክሉን ብቻ አውግዞና አስተምሮ አስጠንቅቆ መሄድ ይሄ አግባብ ያለው ነገር አይደለም። ረሱል ዓለይሂ ሰላቱ ወሰላም አቡ ሹረይሕን አበል ሐከም ተብለህ መጠራት የለብህም ብለው ዝም አላሉ። ሌላ ተለዋጭ በኢስላም የሚፈቀድ ነገር ስለነበረ አበል ሐከም በሚለው ቦታ ላይ መቀመጥ የሚችል ልጆች አሉ ወይ ብለው ጠየቁት። አዎ አለ። ትልቁ ልጅህ ማን ነው አሉት። ሹረይህ አለ። እንግዲያውስ አንተ አበል ሐከም ሳትሆን አቡል ሐከም ሳትሆን አቡ ሹረይህ ነህ አሉት። ስለዚህ ክልክል የሆነን ነገር የሚጠቀሙ ሰዎችን ክልክል መሆኑን ከማስተማራችን ጋር በዚህ ቦታ ላይ ኢስላም ተለዋጭ ተቀያሪ ተተኪ ነገር አድርጎ ከሆነ ያንንም ነገር ማስተማርና በሩን መክፈት እንዳለብን ልንረዳ ይገባል ማለት ነው። በዚሁ ርዕስ ውስጥ የምናገኘው ከሐዲሱ في الحديث دليل على مشروعية الصلح بين الناس فيما يختلفون فيه፣ ሰዎች ሳይግባቡ የሚቀሩባቸውን ነገሮች አቅሙ ያለው ሰው ብቃቱ ያለው ሰው ገብቶ ማስታረቅና ማግባባት ማስማማት እንዳለበት እናገኛለን። وأن الصلح مبني على التراضي ليس إلزاما። ሱልሕ የሚባለው ማስታረቅ የሚባለው ነገር አንዱን በግዴታ መቀበል አለብህ የምንለው ሳይሆን ሁለቱም ተግባብተው ደስተኞች ውለው የሚሄዱበትን ነገር ማድረግ እንዳለብን ነው። فرضي كلا الفريقين ይላል። እኔ በምሰጠው አንዱ ደስተኛ አንዱ ይከፋል አስገድጄ ሳይሆን አለ እኔ በምሰጠው ብይን ሁለቱም ደስ ይላቸዋል አለ። ይሄ ነው ሱልሕ ብሎ ማለት እንግዲህ። فالمصلح لا يلزم وإنما يعرض الحل النافع። አስታራቂ ግዴታ የሆነን ነገር አምጥቶ ተቀበል አይልም። ምን ትላላችሁ? ሳትግባቡ ለቀራችሁበት ነገር እኔ ይሄንን solution ባመጣላችሁ ትስማማላችሁ ይላቸዋል። ደስተኞች ከሆኑ እንዲቀበሉ ይደረጋል ማለት ነው። ነገር ግን አንዳንድ ባህሎች፣ አንዳንድ ግለሰቦች እኔ ያልኩትን መቀበል አለብህ ወይም በባህላችን ይህንን ነገር መቀበል አለበት፣ የማይቀበል ከሆነ አደጋ ይወርድበታል፣ ከማህበረሰቡ ይገለላል የሚባል ነገር በእስልምና ውስጥ የለም። እርግጥ ነው እሱ እያደረገ ያለው ነገር ከሸሪዓ ጋር የሚጋጭ ነገር ከሆነ ይሄ ሸሪዓ ጥሰሃል መቀበል አለብህ ነው የሚባለው። ነገር ግን ሸሪዓን በማይጥስ ነገር በብዙ ነገሮች ሰዎች ሳይስማሙ ይቀራሉ፣ ይነታረካሉ። እነዛ ብይኖች ድንገት ቁርአንና ሐዲስ ላይ ያስፈልጋቸው ይችላል። አሁን አስታራቂ መካከል ላይ ይገባና የሰው አስታራቂ የሆነ ለማስታረቅ የእሱን ብልሃቶችና ዘዴዎች፣ ዘይቤዎች ይጠቀማል። እዚህ ቦታ ላይ ሁለቱም በሚስማሙበት ነገር ላይ ማምጣት ከቻለ ይመሰገናል። አለበለዛ እኔ ያልኩትን መቀበል አለባችሁ ብሎ የሚል ሙስሊህ አይባልም ማለት ነው፣ መብቱም አይደለም። የመጨረሻው ከዚህ ሐዲስ የምናገኘው ኩንያ على أن الكنية تكون بأكبر الأولاد። ኩንያ የእከሌ አባት የእከሌ እናት ስንል በትልቅ ልጅ መሆን እንዳለበት ነው። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም አቡ ሹረይህን ስንት ልጆች አሉ ሲሉት ሶስት አለ። ሹረይህ፣ ሙስሊም፣ አብዱላህ። ትልቁ ማን ነው ሲሉት ሹረይህ። እንግዲያውስ አንተ የሹረይህ አባት ነህ አሉት። እና ኩንያ ማድረግ የፈለገ ሰው በትልቅ ልጁ ማድረግ አለበት ነው ከዚህ ትምህርት የምናገኘው። ሌላው ኩንያ የግድ ልጅ መኖር የለበትም። ምሳሌ ልጅ የሌለው ሰው ገና ወደፊት በሚወለድም ሆነ ገና ወደፊት በምትወለድ ቢገለጽ ችግር የለውም። ኡሙ ፉላና፣ አቡ ፉላን፣ ኡሙ ዓኢሻ፣ ኡሙ ኸዲጃ ብላ ራሷን ኩንያ ብታደርግ ችግር የለውም። መሀን ከሆነች፣ ድንገት የማትወልድ ከሆነ በእህቷ ልጅ፣ እህቷ ልጅ ቢኖራት በእህቷ ልጅ እሷም ራሷን ኩንያ ብታደርግ ችግር የለውም። አኢሻ ረዲየላሁ አንሃ አልወለደችም እንደምታውቁት። አስማ ልጆች ነበሯት። ከአስማ ልጆች አብዱላህ የሚባል ነበር። ስለዚህ ኡሙ አብዲላህ ተብላ እንድትሰየም ረሱል ዓለይሂ ሰላቱ ወሰላም ፈቅደውላታል። ስለዚህ የግድ ልጅ ስለሌለህ እንዴት ልጅ ሳትወልድ አቡ ፉላን ኡሙ ፉላና ትላለህ ራስህን ትያለሽ ራስሽን ተብሎ ልንቃወምና ልናወግዘው አይገባም ነው። የዛሬው ትምህርታችን በዚህ ይጠናቀቃል። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።